የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ትምህርታችንን እንቀጥላለን። የኤፌሶንን መልእክት እየተመለከትን ነው ያለነው። ቁጥር 3 ላይ ነው። ዛሬ ቁጥር 4ንና ቁጥር 5ን የተወሰነውን እንመለከታለን። ጌታ ይመስገን። ጌታ ድንቅ ጊዜ እየሰጠን ነው። ወገኖች ሆይ ገብታችሁ እንድትማሩ በእግዚአብሔር ፍቅር አበረታታችኋለሁ። ቃሉን አነበውና እንጸልያለን። ምዕራፍ 1 ቁጥር 3 እና ቁጥር 4 ቁጥር 5ን አነባለሁኝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ሃሌሉያ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች እንድንሆን አስቀድሞ ወሰነን ይላል። አስቀድሞ ዓለም ሳይፈጠር በፊት መረጠን። አስቀድሞ ዓለም ሳይፈጠር በፊት ልጆቹ አደረገን ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አሁን ደግሞ እግዚአብሔር አምላኬ ሆይ በቃልህ እንድትናገረን፣ እንድታስተምረን፣ ሰላማችን እንድታበዛ እንጸልያለን። እንወድሃለን። የእስራኤል አምላክ ስምህ የተባረከ ይሁን። መንፈስ ቅዱስ ሆይ እናመሰግንሃለን። በጌታ በኢየሱስ ስም አሁን አየሩንም ኔትወርኩንም ለአንተ አሳልፌ የሰጠው ክፉ ሁሉ የታሰረ ይሁን። በቃልህ አስተምረን በጌታ በኢየሱስ ስም አሜን። እንግዲህ እዚህ ቦታ ላይ የሚነግረን ወገኖች ሆይ ባለፈውም ተመልክተናልኝ። ዓለም ሳይፈጠር በፊት ልጆቹ ሆናችሁ ነው የሚለው። ዓለም ሳይፈጠር በፊት መረጣችሁ ነው እያለ ያለው። ስለዚህ አሁን እኛ ወደ ጌታ የመጣነው አሁን ሳይሆን ወገኖች ሆይ እኛ ዛሬ እጃችንን ዘርግተን ጌታን ብንቀበልም ዓለም ከመፈጠሩ በፊት ነው እናንተ ልጆች የሆናችሁት። ዓለም ከመፈጠሩ በፊት ነው የተመረጣችሁት ነው እያለ ያለው። Even በመመረጥህ ላይ ማንም complain ሊያደርግ አይችልም። ምክንያቱም ስላልነበሩ ማለት ነው። ሰው ባልነበረበት እምነትህ፣ ስሜትህ፣ ፈቃድህ፣ እውቀትህ አንተ ራስህ ባልነበርክበት፣ ባላመንክበት፣ አንተ ራስህ በሌለህበት ነው የተመረጥከው ነው እያለ ያለው። ጌታ ይመስገን። ስንመረጥ ያልነበሩ ሰዎች አሁን ሐሳብ ሊሰጡ አይችሉም። እንኳን እነሱ አይደለም እኛም ሐሳብ ልንሰጥ አንችልም። ስንመረጥ ማንም አልነበረም። ምርጫው ከተጠናቀቀ በኋላ መጥቶ ማንም ሰው ሐሳብ መስጠት አይችልም። ጌታ ይመስገን። ማንም ሰው ወገኖች ሆይ የእኛ መመረጥ ዓለም ከመፈጠሩ በፊት ስለሆነ ጌታ ይመስገን። ያንተና የእግዚአብሔር ግንኙነት ካንተና ከቤተሰብህ ግንኙነት ይቀድማል። ያንተና የእግዚአብሔር ግንኙነት ካንተና ከጓደኞች ግንኙነት ይቀድማል። የትኛውም ግንኙነት አንተንና እግዚአብሔር የተገናኛችሁበትን ግንኙነት የሚቀድም የለም ወገኖች ሆይ የሚቀድም ግንኙነት ፈጽሞ የለም። ያንተና የእግዚአብሔር ግንኙነት ዘለዓለማዊ ነበረ። ጌታ የተመሰገነ ይሁን። ወገኖች ሆይ ከሰው ጋር ያለን ግንኙነት ትንሽ ሲበላሽ፣ ወገኖች ሆይ ከሰው ጋር ያለን ግንኙነት ከፓስተር ጋር ሊሆን ይችላል፣ ከሰዎች ጋር ሊሆን ይችላል። ያለን ግንኙነት ትንሽ ሲበላሽ እንዴት ታዲያ ከመለኮት ጋር ያለን ግንኙነት disconnect እናደርጋለን? ልንጠነቀቅ ይገባል ወገኖች። በጣም አስገራሚውና አስደናቂው ነገር እኔ በሌለሁበት ያለ እኔ እምነት መመረጤ ነው። እኔ በሌለሁበት፣ እኔ ባላመንኩበት ሁኔታ ተመረጥኩ። ጌታ የተመሰገነ ይሁን። ስለዚህ እኔ ከሌለሁ እምነቴ የለም። እኔ ከሌለሁ ስራዬ የለም። መዳናችን በመጀመሪያ የተሰራ በመጨረሻ የተገለጠ ድንቅ መለኮታዊ ምስጢር ነው። ጌታ ይመስገን። አስደናቂ እኮ ነው የእኛ መዳን እኮ ወገኖች። ዓለም ሳይፈጠር በፊቱ መረጣችሁ። አሁን በዘመኑ መጨረሻ ሲገለጥ እናንተ ደግሞ ምን አረጋችሁት? አወቃችሁት ነው የሚለው። መመረጣችሁ በፊት ነው። አሁን ግን እናንተ ወደ ጌታ ስትመጡ አወቃችሁት፣ ገባችሁ ነው እያለ ያለው። ጌታ የተመሰገነ ነው። የእናንተ መዳን የተሰራው እናንተ እጃችሁን ያወጣችሁ ዕለት አይደለም። ለምን? ለምሳሌ አሁን እርጉዝ ሴት አርግዛ ስታዩት ዛሬ ነው ያረገዘችው? አይደለም። ነገር ግን አሁን ተገለጠ። ልክ እንደዛ ማለት ነው። በመዳናችንም ውስጥ የማንም እጅ፣ የማንም ትምህርት፣ የማንም ሐሳብ የለበትም። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንኳን በእኛ መዳን ወገኖች ሆይ የክርስቶስ ኢየሱስ መምጣት፣ መሞት፣ መነሳት ከዘላለም የነበረ ነው።
አሁን አይደለም። የዛሬ 2000 ዓመት በቃ እስቲ ሰዎች ስለሞቱ ሄደህ አድናቸው ከዘላለም የነበረ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ከዘላለም በፊት የነበረ ነው፣ አሁን በክርስቶስ ተገለጠ ይላል። ወገኖች ሆይ፣ የኢየሱስ መሞት ውሳኔ ያገኘው በአይሁዶች እጅ አይደለም፣ በፍጹም አይደለም። አይሁዶች ከእግዚአብሔር የተወሰነለትን ትእዛዝ የመፈጸም እንጂ የወሰኑት እነሱ አይደሉም። ጌታ ይመስገን። ከመመረጤ ጋር አብሮ የክርስቶስ መምጣትና መሞት መነሳት determined የተደረገ ነገር ነው። ጌታ ይባረክ። እግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 4 ቁጥር 25 ላይ ምን ይላል? እግዚአብሔር አስቀድሞ የወሰነውን አይሁድ በቅዱሱ ብላቴና ላይ ሊፈጽሙት ተከማቹ ይላል። አስቀድሞ የተወሰነውን አይሁድ ሊገሉት በብላቴናው ላይ ተከማቹ ይላል። ጲላጦስና ሄሮድስ የእግዚአብሔር ውሳኔ አካል አለበሱት እንጂ ወገኖቼ ሆይ እነሱ ወስነው ኢየሱስን አልገደሉትም። ጌታ የተመሰገነ ይሁን። ኢየሱስ የሞተው ሄሮድስ ስለፈለገ ወይንም አይሁዳውያን ይሙት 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 ስላሉ አይደለም። አባቱ ስለፈቀደ፣ አባቱ ይሁን ስላለ ነው። ወገኖች ሆይ ከኛ ምርጫም ጋር ዘለዓለም አብሮ የተወሰነ ጉዳይ ስለሆነ ነው ኢየሱስ የሞተው። በማንም ፈቃድ አይደለም የሞተው። ነፍሴን ላኖራትም ላነሳትም እችላለሁ ብሏል ኢየሱስ። ስለፈቀደ ነው። ራሱ ስለፈቀደ ነው። ጌታ የተመሰገነ ይሁን። ዓለም ሳይፈጠር በፊቱ መረጠን ሲል እኛ የለንም ነበር፣ እኛ አላመንም ነበር። እሱ ብቻ አይደለም፣ የዳንበት እምነት ራሱ ከእግዚአብሔር የተቀበልነው ነው። እጃችንን አንስተን አሜን ብለን ተከራክረን ብዙ ሐሳብ ሰጥተን መጨረሻ ላይ እሺ ብለን እጃችንን ስንሰጥ ከእግዚአብሔር የተቀበልነው እምነት ነው። የዳንበት እምነት እንኳን የኛ አይደለም፣ የተቀበልነው ነው። ምክንያቱም የእግዚአብሔር ቃል ሲናገር ሮሜ ላይ ምን ይላል? ለእያንዳንዱ እንደወደደ መጠን የእምነትን መጠን ሰጣቸው ይላል። ጌታ ይመስገን። በተቀበልነው እምነት ነው የዳንነው። የእግዚአብሔር የእኛ ግንኙነት ወገኖች ሆይ ዓለም ከመፈጠሩ በፊት ነው። ጌታ ይመስገን። ከመውደቃችንም ከመነሳታችንም በፊት ነው። ከማግኘታችንም ከማጣታችንም በፊት ነው። ትምህርት ቤት ገብተንም ከመማራችንም ከማለፋችንም ከመመረቃችንም በፊት ነው ወገኖች ሆይ ይሄ ሁሉ ባልነበረበት አንተን መረጠህ ይላል። ጌታ ይመስገን። ያንተና የእግዚአብሔር fellowship ክብርህም ውርደትህም ባልነበረበት ነው። ምንም በሌለበት፣ እናትና አባትህ ምንም ነገር በሌለበት፣ ትውልድ ዓለም ሁሉ በሌለበት፣ ታዲያ አሁን ነገሮች ሲወጡና ሲሄዱ የሚቋረጥ ይመስላችኋል? ነገሮች ከፍና ዝቅ ሲሉ የሚቋረጥ ይመስላችኋል? ወገኖች አይቋረጥም። እናንተ አታቋርጡ እንጂ እሱ አያቋርጥም። የመረጣችሁ ጌታ ወገኖች ሆይ የሆነ ችግር ውስጥ ስትገቡ fight የሚያደርግላችሁ ከሁኔታችሁ ተነስቶ ስለመረጣችሁ አይደለም። የሚታደጋችሁ ከሆነ ነገራችሁ ተነስቶ ስለመረጣችሁ አይደለም። እነሱን ታምኖ ሳይሆን ወገኖች ሆይ የጠራቸው ራሱን ታምኖ ነው። እሱ ራሱን ታምኖ ነው የጠራን፣ እኛን ታምኖ አይደለም። ስለዚህ እንደወደቁ እንደተሸነፉ እንዲቀሩ የማይፈልግ ጌታ፣ እንደተጣሉ እንዲቀሩ የማይፈልግ ጌታ ራሱን ታምኖ ስለመረጣቸው ችግር በገጠማቸው ጊዜ ከደመና በታች እጁን ይዘረጋና ምን ያደርጋቸዋል? ይታደጋቸዋል። ከደመና በታች እጁን ይዘረጋና ምን ያደርጋል? ይታደገናል። ለምን? ራሱን ታምኖ ስለጠራ። ጌታ የተመሰገነው። ክብር ሁሉ ለኢየሱስ ይሁን። ዓለም ሳይፈጠር እግዚአብሔር አስቀድሞ ወስኖ መረጠን ነው የሚለው። ኤፌሶን 1 ቁጥር 3 እስከ 6 ዓለም ሳይፈጠር በፊት አስቀድሞ ወስኖ መረጠ። ጌታ የተመሰገነው። ስለዚህ ዓለም ሳይፈጠር በፊት ዓለምን መረጣት። ግን ዓለምን ቢመርጣትም እዚህ ምርጫ ውስጥ ሰው ራሱን እጁን ሰጥቶ መግባት አለበት። እግዚአብሔር ራሱ መረጠን፣ ራሱ ወደደን፣ ራሱ ጠራን፣ ራሱ እንድናምን አደረገን እንጂ የኛ ኃላፊነትም የለበትም ግን አይደለም። እዚህ ምርጫ ውስጥ ምን ማድረግ አለብን? እጃችንን ዘርግተን አሜን ብለን መምጣት አለብን። ለምሳሌ ሁለት በተፋቀሩ መካከል አንደኛው አላፈቅርም አልወድም ካለ ፍቅር ብቻውን ሊሆን አይችልም። የሁለቱ ፍቅር መገመድ አለበት። አንደኛው ብቻ ሊያፈቅር አይችልም። አንደኛው ብቻ ዋጋ ሊከፍል አይችልም። ሁለቱም ምን ማለት አለባቸው?
መፋቀር አለባቸው። ፍቅርን መጋራት አለባቸው። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር መረጠን፣ እግዚአብሔር ወደደን። እዚያ ምርጫ ውስጥ ደግሞ እጃችንን ዘርግተን እኛ ምን መሆን አለብን? መቀበል አለብን። ጌታ ይመስገን። እዛ ነገር ውስጥ እኛ መግባት አለብን። ኃላፊነት አለብን። አይ በቃ እግዚአብሔር መርጦኛል እኔ ምንም እንግዲህ እንትን አይባልም። ምክንያቱም የእግዚአብሔር ቃል ሁለቱን አንድ ላይ ነው። እግዚአብሔር መረጠን፣ አንተ ደግሞ መርጠህ ግባ ነው። ኢሳይያስ 43 ላይ እኔ ወድጃችኋለሁ፣ ያዕቆብ ሆይ በስምህ ጠርቼሃለሁ ይላል። ከዛም በኋላ ያዕቆብ ደግሞ ለእግዚአብሔር መልስ እስኪሰጥ እግዚአብሔር ደግሞ ይጠብቅ ነበረ። ልክ ምዕራፍ 44 ላይ፣ ኢሳይያስ ምዕራፍ 44 ላይ ያዕቆብን መልስ ሰጠ። እኔም የእግዚአብሔር ነኝ ብሎ መልስ ሰጠ። ስለዚህ በእግዚአብሔርና በያዕቆብ መካከል ኪዳን ተመሰረተ ማለት ነው። ስለዚህ እግዚአብሔር አስቀድሞ ዓለም ሳይፈጠር በፊት ወደደን፣ መረጠን። ከዚያስ እኛ ደግሞ አሁን ደግሞ ምን እንላለን? እሺ ጌታ ሆይ ብለን እንቀበላለን ማለት ነው። ጌታ ይመስገን። ምክንያቱም ሮሜ ምዕራፍ 8 ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። አስቀድሞ ወስኗል ይላል። ስለዚህ አስቀድሞ የተወሰነውን ይሄን ነገር ምን አደረገ? አስቀድሞ የወሰናቸውን ደግሞ ጠራቸው ይላል። ስለዚህ አሁን ወደ ጌታ የመጣሁት ጥሪውን ሰምቼ ነው። ሲጠራኝ አቤት ብዬ መጣሁ ማለት ነው። ጥሪውን የማይሰሙ ሰዎች አሉ፣ እምቢ የሚሉ ሰዎች አሉ። ለምሳሌ ሳሙኤል ሲጠራው እዛ መቅደስ ውስጥ አቤት ባሪያህ ይሰማል አለ። ኤሊን እየጠራው አይሰማም ነበረ ወገኖች ሆይ፣ ምክንያቱም ስለ ኤሊ ነው እየነገረው ያለው። ኤሊ እምቢ ስላለ ሳሙኤልን ጠራ። ዛሬም በትውልድ መካከል እግዚአብሔር ዓለምን መርጧል። ይህንን ጥሪ ሰምተው እሺ ብለው የሚመጡ ካሉ ደህንነትን ያገኛሉ። እምቢ የሚሉ ካሉስ በቃ ከደህንነት ያመልጣሉ ማለት ነው። አስቀድሞ የወሰናቸውን ጠራቸው ይላል። ስለዚህ በጥሪው መካከል አንተ አቤት ብለህ መጣህ፣ አንቺ አቤት ብለሽ መጣሽ፣ እኔ አቤት ብዬ መጣሁ። ዛሬም አቤት ለሚሉ ሁሉ ደህንነት ይሆናል። ወገኖች፣ ወደዚህ ደህንነት እንድትገቡ በጌታ ፍቅር እለምናችኋለሁ። የጠራኝን ጌታ አቤት ብዬ መጣሁ። አሁን አይደለም ያወቀኝ፣ የጠራኝ ዓለም ሳይፈጠር ነው። ትስስራችን የደምና የዘላለም ነው ወገኖች ሆይ፣ ያለ እኔና ያለ እምነቴ የመረጠኝ ጌታ፣ ጌታ ይመስገን። በተወሰነ በሰው ወሬ፣ እርግጠኛ ባልሆነ በሰው ወሬ፣ ምንም ምክንያት በሌለው ወሬ ወገኖች ሆይ ጌታዬን ጥዬ ጌታዬን ክጄ ሊሄድ አይገባም። ወገኖች ሆይ፣ ያገኘኝ የመረጠኝ ያለ እኔና ያለ እምነቴ ነው። ጌታ የተመሰገነው። ስለዚህ ዛሬ ደከምክ ብሎ ምን አይለኝም፣ አይተወኝም። ዛሬ አቅቶሃል ብሎ ፊቱን አያዞርብኝም፣ አያጨልምብኝም። ወገኖች ሆይ፣ ሳላምን የመረጠኝ ጌታ፣ ሳልወደው የወደደኝ ጌታ፣ ባልነበርኩበት የወደደኝ ጌታ፣ እጄን ሳላወጣ የተቀበለኝ ጌታ በሕይወቴ ዘመን ምን አይለኝም፣ አይተወኝም። ጌታ ይመስገን። ሳትኖሩ ያለ እናንተ ያፈቀራችሁ ሰው የለም። በሌላችሁበት የወደዳችሁ ሰው የለም። እናንተ በሌላችሁበት ያፈቀራችሁ ሰው የለም። ወገኖች ሆይ፣ ያፈቀራችሁ ጠቅላላ አይቷችሁ ነው። አፍንጫችሁን፣ ጥርሳችሁን፣ ወገባችሁን፣ ቅንድባችሁን አይቶ ነው የወደዳችሁ። ዝም ብሎ የሚወዳችሁ ሰው የለም ወገኖች ሆይ፣ ካየሽ በኋላ ነው የሚወድሽ። አንዳንድ ሰዎች ካያችሁም በኋላ መልሰው ይጠሏችኋል። ወገኖች ሆይ፣ ይወዷችኋል፣ መልሰው ይጠሏችኋል። ስትመቺው፣ ውበትሽን ስትጠብቂ፣ ቆንጆ ስትሆኝ፣ ራስሽን ስትጠብቂ ምን ያደርግሻል? ይወድሻል፣ ፍቅሩን ይጠብቅልሻል። ወገኖች ሆይ፣ አንዳንድ ሰው ተንከባክበናቸውንም እንኳን ላይወዱን ይችላሉ። ወገኖች ሆይ፣ እግዚአብሔር ግን አንቺን ሲወድሽ ያለ አንቺና ያለ እምነትሽ ነው የወደደሽ። አንቺ ባልነበርሽበት፣ ባላመንሽበት፣ ዓለም ሳይፈጠር በፊት ነው አንተን የወደደ፣ አንተን የመረጠ፣ አንተን ልጅ ያደረገ ዓለም ሳይፈጠር ነው። አንተ ሳታምን በፊት፣ እምነትህ አይደለም፣ አንተ ራስህ አልነበርክም፣ የለሁም ነበር፣ አልተፈጠርኩም ነበር፣ ወደዚህ ዓለም አልመጣሁም ነበር። ወገኖች፣ አሁን እንዳለሁበት ስብዕና አልያዝኩም ነበር። ጌታ የተመሰገነውን። እግዚአብሔር እኛን የወደደን በሌለንበት ነው። ስለዚህ እግዚአብሔርና እኛ ያለን ግንኙነት ያለኛና ያለ እምነታችን ከሆነ ሰይጣን ሊበጥሰው፣ ሰይጣን ሊቆርጠው፣ ሰይጣን ሊበጭቀው አይችልም ህብረታችንን። ጌታ የተመሰገነ። በሌለንበት ነው የወደደን። በሕይወታችን ያገኘነውን መልካም ነገር ሁሉ እግዚአብሔር ይጠብቅልናል። ጌታ የተመሰገነ። አሁንስ በሕይወታችን እየሆነ ያለ ነገር ወገኖች ሆይ፣ በሕይወታችን ያገኘናቸው መልካም ሰዎች የእኛን ነገር ለማስፈጸም ከእግዚአብሔር ዘንድ የተላኩ ገጸ ባህሪ ናቸው። እግዚአብሔር የላካቸው ገጸ ባህሪ ናቸው። በፊልም ላይ ያሉ ሰዎች የሚላበሱት ባህሪ ልክ ፊልሙን ጨርሰው ሲወጡ ሌላ ሰዎች ናቸው። ሌባ ሆነው ይሰራሉ፣ ነፍሰ ገዳይ ሆነው ይሰራሉ፣ አባት ሆነው ይሰራሉ፣ ወንድ ሆነው ይሰራሉ፣ ሴት ሆነው ይሰራሉ፣ እንቁራሪት ሆነው ይሰራሉ፣ ሌላም ሌላም ነገር ገጸ ባህሪ ነው። ሲወጡ ግን ያንን ነገር አይደሉም። ወገኖች ሆይ፣ በሕይወታችን መልካም ሰዎች ከሰማይ የተላኩ ለአጭር ጊዜ የሚተውኑ ተዋናኞች ናቸው። በሕይወታችን መልካም ነገር የሚያደርጉ ሰዎች ከእግዚአብሔር ዘንድ የተላኩልን ተዋናኝ ናቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። ወገኖች ሆይ፣ መጽሐፍ ቅዱስ ክፉ ሰዎች እንኳን ቢመጡ፣ በእኛ ላይ ክፉ ለማድረግ እንኳን ቢመጡ፣ ወገኖች ሆይ፣ ክፉ ለማድረግ ሳይሆን ከእግዚአብሔር ዘንድ የተላኩ፣ እግዚአብሔር በእኛ ላይ ሊያደርገው ያለውን መልካም ነገር ሊገልጡ የመጡ ናቸው። ወገኖች ሆይ፣ ከሰማይ የተላኩ አርቲስቶች ናቸው። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ዮሴፍ ወደ ግብፅ ሲወርድ ሮቤልና ይሁዳ ሌሎችም ወንድሞቹ ያንን ቲያትር መስራት ነበረባቸው። ወንድሙ መገፋት ነበረበት። ዮሴፍ ሳይፈልጉ በወንድማቸው ላይ መጨከን ነበረባቸው። ወገኖች ሆይ፣ የእግዚአብሔርን ዘለዓለማዊ አጀንዳ ምን ማድረግ ነበረባቸው? ማስፈጸም ነበረባቸው። ወገኖች ሆይ፣ ጌታ የተመሰገነ። ስለዚህ ሳይፈልጉ ገፉት፣ ሳይፈልጉ ደበደቡት፣ ሳይፈልጉ አንከራተቱት። ለምን? ወደ እግዚአብሔር ዘላለማዊ አጀንዳ እንዲልኩ የተላኩ አርቲስቶች ነበሩ። Character ነው ወገኖች ሆይ፣ ጌታ የተመሰገነውን። ሳይፈልጉ በወንድማቸው ላይ ጨከኑ። የእግዚአብሔር ዘላለማዊ አጀንዳን አስፈጸሙ እንጂ እግዚአብሔር ሳይፈቅድ ጥቁሩን ፀጉር ወደ ነጭ የሚቀይር የለም። ጌታ የተመሰገነውን ፈጽሞ። ስለዚህ በክርስቶስ ያለን ክብርና መመረጥ ብናቀው ኑሮ ዘላለማችን celebrate እያደረግን ነበር የምንኖረው። ዘላለም እያመሰገንን ነበር የምንኖረው። ወገኖች ሆይ፣ እንዴት አይነት አስደናቂ እኮ ነው ያንተ መመረጥ፣ ያንቺ መመረጥ አሁን አይደለም። ስለዚህ አሁን ደከመህ፣ አሁን አልቻልክም፣ አሁን ዝለሃል፣ አሁን እንትን ብለሃል ብሎ ጥሎ የሚሄድ ጌታ የለንም። ጌታ የተመሰገነ ነው። ሰው አይደለም። በእግዚአብሔር ቤት ያለው፣ ወገኖች ሆይ፣ በእግዚአብሔር ቤት ያለው ወደ ዓለም ቢሄድ ዓለም አሁን እንደዚህ አትቀጥልም ነበር። ዓለም ትጠፋ ነበረ። ሌባውን፣ አጭበርባሪውን፣ ገዳዩን፣ አጥፊውን ነው እኮ እየለቀመ እየመረጠ እየመረጠ ያመጣው። በከፍተኛ ሁኔታ ዓለም ትጠፋ ነበር ወገኖች ሆይ። ደጉ ጌታ ዋና ዋናውን ለቅሞ አመጣው። ጌታ የተመሰገነ ነው። ዋና ዋናውን ለቅሞ ወደ church ያመጣው እሱ ነው። ዓለም ትጠፋ ነበር። አሁን ዝውውር ቢደረግ በዓለም ያሉ ወደ ጌታ ይምጡ፣ ከጌታ ያሉ ደግሞ ወደ ዓለም ይሂዱ። ዓለም አሁን ከጠፋችበት ይልቅ ትጠፋ ነበረ። ወገኖች፣ አጥፊ አጥፊውን ነፍሰ ገዳዩን ነው ለቅሞ ጌታ ያመጣው። Even ለመስማት እንኳን ትዕግስት የለንም ወገኖች ሆይ። ወደነው ሳይሆን ወዶን ነው ያመጣው። ጌታ የተመሰገነ ነው። ለዚህ እኮ ነው ስንከፋ በጣም ነው የምንከፋው። ሰይጣን በጣም እስኪገረምብን ድረስ በጣም ነው ክፉ የምንሆነው። በጣም ክፉዎች እኮ ነን። ስንጨክን በጣም ነው የምንጨክነው። በወንድማችን ላይ በእህታችን ላይ የምናደርገው በዓለም ላይ ያለ እንኳን አይደለም። በጣም ነው የምንጨክነው። ሰይጣን በጣም እስኪገረም ድረስ ወረቀትና እስክርቢቶ ይዞ ነው የሚማረው ከኛ። ክፋትን፣ አመፅን። ከሰው ክፋትና ከሰይጣን ክፋት የማን ይበልጣል? የሰው ክፋት ይበልጣል። ወገኖቼ፣ ገላትያ 5:20 ላይ እሱን ነው የሚናገረው። የስጋ ስራ የተገለጠ ነው ነው የሚለው። የአጋንንት ስራ አይልም። የስጋ ስራ የተገለጠ ነው ይልና እርሱም ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ቁጣ፣ አድመኝነት ይላል። ሟርት ይላል። ሰዎች በወንድማቸው ላይ ያሟርታሉ። የአጋንንት ስራ ነው አይልም፣ የስጋ ስራ ነው ነው የሚለው። ወገኖች ሆይ፣ አጋንንት እድል ፈንታ ከሌለው ይህን ያህል አይደለም፣ የተሸነፈ ነው። እድል ከሰጠው ነው። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ነው የሚለው። ፈንታ ካልሰጠው ገብቶ ያንተን ቤት አያቦካውም፣ አይችልም። ስለዚህ ክፋት ከኛ ይማራል። ክፉዎችንን፣ በጣም ክፉዎችንን በእውቀት ነው የምናደርገው ወገኖች ሆይ፣ ሰይጣን እስኪገረም ድረስ እንጂ የእኛ መዳን ወገኖች ሆይ የአሁን አይደለም፣ ዘለዓለማዊ ነው። ዓለም ሳይፈጠር በፊት ነው ደህንነታችን የተከናወነው። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ምን ይላል? ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ለእናንተ በዘመኑ መጨረሻ ተገለጠ ይላል።
ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ታስቦ የነበረው አሁን በዘመኑ መጨረሻ እናንተ ስታምኑ እጃችሁን ዘርግታችሁ አሜን ጌታ ሆይ ስትሉ በክርስቶስ ኢየሱስ አሁን ተገለጠ ነው የሚለው። አልፋ የተጀመረ ኦሜጋ ላይ ተገለጠ ነው የሚለው። ከመጀመሪያው ዓለም ከመፈጠሩ በፊት ያንተ ደህንነት ተነገረ፣ ተወሰነ። ልጅ ነህ፣ ተመርጠሃል ተባለ። አሁን በዘመኑ መጨረሻ ተገለጠ ነው እያለ ያለው። ጌታ የተመሰገነ። የበጉ መታረድ ከፍጥረት በፊት የተፈጸመ ሲሆን በበጉ ደም አምናችሁ ነጽታችሁ ዳግም ተወለዳችሁ። ስለዚህ በዘመኑ መጨረሻ በክርስቶስ ኢየሱስ የተገለጠው ይሄ ነው። አዲስ ነገር አይደለም። አሁን አስቸኳይ በቃ መላእክታን አስቸኳይ ስብሰባ፣ ሰዎች ወድቀዋል፣ ጠፍተዋል፣ ቶሎ በሉ ብሎ አይደለም እግዚአብሔር ያደረገው። ዓለም ሳይፈጠር በፊት የሆነ ነገር ነው እያለ ያለው። ኢየሱስ ዓለም ሳይፈጠር ነው የታረደው። አይሁዶች ናቸው አካል ያለበሱት እንጂ ኢየሱስ አሁን መጥቶ አይደለም የታረደው። የዛሬ 2000 ዓመት አይደለም መጥቶ የታረደው። ዓለም ሳይፈጠር በፊት የተወሰነ ያለቀለት ነገር ነው። ምክንያቱም የእግዚአብሔር ቃል ሲናገር ኢሳይያስ 46 ቁጥር 10 ላይ ከመጀመሪያው መጨረሻውን ይሰራዋል ይላል። በአንተ መዳን የማንም እጅ፣ የማንም ሃይማኖት፣ የማንም ሐሳብ፣ የማንም እቅድ የለበትም። አንዳንድ ሰዎች ምን ይላሉ? በእኔ እጅ እኮ ነው ይሄ የዳነው ይላሉ። ጌታ እኔን ልኮ ባያድንህ ኖሮ አትድንም ነበር ይላሉ። እንዲህ አይነት ፖለቲካ የለም። የእኔ መዳን ከዘላለም ነው። ምክንያቱ ነህ ሊሆን ይችላል። ነገር ግን ያንተ መዳንም ያንቺ መዳንም ከዘላለም ነው እንጂ አንተ ስላገለገልክ አይደለም የዳንኩትን። ጌታ የተመሰገነው መጽሐፍ ቅዱስ ነው፣ እኔ አይደለሁም። ዓለም ሳይፈጠር በፊት መረጣችሁ ይላል። ዓለም ሳይፈጠር በፊት ልጆቹ አደረጋችሁ ይላል። አንተም ምክንያት አደረገ እንጂ አንተ ባትኖር መዳን አይቀርም። የክርስቶስ ኢየሱስ መሞት ማርያም ብትኖርም ባትኖርም ሌላም ሰው መርጦ ደህንነት ይሆናል። ክርስቶስ መምጣቱ አይቀርም። የዛሬ 2000 ዓመት አይደለም ኢየሱስ የተወለደው። ከዘላለም ዘመናት በፊት ያለ እናት ከአባቱ ተወልዷል። የዛሬ 2000 ዓመት ደግሞ ያለ አባት ከእናት ተወልዷል። ስለዚህ ከዘላለም ዘመናት በፊት ኢየሱስ ክርስቶስ ነበረ፣ ከአባቱ ተወልዷል። ጌታ የተመሰገነ። ሞቱም ያን ጊዜ ተከናውኗል። ጌታ ይመስገን። እግዚአብሔር እኔን ባያውቀኝም የሚሉ ሰዎች አሉ። ባያቀኝም የሚሉ አሉ። አሁን መጣሁለት የሚሉ አሉ። ፈጽሞ እንዲህ አይነት የሚባል ነገር የለም ወገኖች ሆይ። እኔን ተጠቅሞ አዳነህ የሚሉ አሉ። እንደዛ አይባልም ወገኖች። የእኛ ደህንነት ዘለዓለማዊ ነው። ይሄ ነው የመጀመሪያው ባርኮታችን። የመጨረሻው ጥጉ ባርኮታችን ይሄ ነው። መዳናችን፣ በረከታችን ይሄ ነው። መመረጣችን ወገኖች ሆይ፣ እናንተ የጽዮን ተጓዦች፣ እናንተ የጽዮን መንገደኞች፣ እግዚአብሔር ከሩቅ አይቶላችሁ በጊዜ ጠላት ሳይመታችሁ ጉዳት ሳያደርስባችሁ ወገኖች ሆይ፣ ጠላት ሊያስቀራችሁ ልብሳችሁን ይሄ ቆንጥር እንደሚጎትት እንደዛ ቆንጥሮ ሊያጠፋችሁ ባለበት ሰዓት ጌታ ኢየሱስ ክርስቶስ ታደጋችሁ። እግዚአብሔር ታደጋችሁ አስቀድሞ። ጌታ የተመሰገነውን። ጌታ መጣና በጊዜው ምን አላችሁ? አዳናችሁ። ክፉ ሊያጠፋችሁ ክፉ ሊገላችሁ ባለ ጊዜ ምን አደረጋችሁ? ታደጋችሁ። ታዲያ የአሁኑ የምድር ችግር፣ ከወንድሜ ጋር የተፈጠረ ችግር፣ ሌላም ሌላም ችግር ወገኖች ሆይ እንዴት ከጌታዬ ይለየኛል? በፍጹም። አሁን ከፓስተር ጋር፣ አሁን ከወንጌላዊ ጋር፣ አሁን ከሐዋርያ ጋር ስለተጣላ፣ አሁን ከምታገለግለው ጋር ስለተጣላ የዘላለም ኪዳንህን እንዴት ትሰብራለህ? በፍጹም ልትሰብር አይገባም። ከመፈጠርህ በፊት እኮ ነው የአንተና የእግዚአብሔር ግንኙነት። አንተ ከመፈጠርህ በፊት እኮ ነው የአንተና የእግዚአብሔር fellowship። ጌታ የተመሰገነ ነው። አሁን በገጠመኝ ከዘላለም ዘመናት በፊት የወደደኝን የመረጠኝን ጌታ አልለየውም፣ አብሬው እኖራለሁ። ጌታ ይመስገን። ስለዚህ ከአንድ ፓስተር ከአንድ ነቢይ ጋር በተፈጠረ አለመግባባት ምክንያት የሚቀር ጉዳይ አይደለም። ጌታ የተመሰገነ ነው። ለምን? ከእግዚአብሔር ጋር ያለኝ fellowship ትናንትና የመጣ ስላልሆነ፣ አሁን የተፈጠረ ስላልሆነ፣ ማንም በለው፣ ማንም የፈለገ ስምህን ቢያጠፋ፣ ማንም እዚህ የፈለገ ነገር ቢናገር፣ አንተ ከመፈጠርህ በፊት የነበረ fellowship ነው ከእግዚአብሔር ጋር። ወገኖች ሆይ ላበረታታችሁ እፈልጋለሁ። ያንተና የእግዚአብሔር fellowship ዓለም ከመፈጠሩ በፊት ነው። ጌታ ይመስገን። ምን ስለሆነ ነው ከ church የምቀረው? ምን ስለሆነ ነው አገልግሎቴን የማቆመው? ምን ስለሆነ ነው ክርስትናዬን የምተወው? ወገኖች በፍጹም። ጌታ የተመሰገነውን። ጠላት ርር ድብን ይበል እንጂ የእኔ መወለድና የእኔ መመረጥ ዓለም ከመፈጠሩ በፊት ነው።
ዛሬ በሚገጥመኝ ነገር የሚወደኝን ጌታ ትቼ አልሄድም። ወገኖች ሆይ፣ I am blessed ማለት እኮ ምን ማለት ነው? ተመርጫለሁ እያልኩ ነው። ተባርኬያለሁ ማለት እኮ ወገኖች ሆይ፣ መኪና አለኝ፣ ቤት አለኝ እያልኩ አይደለም። ማንም የሌለው ኢየሱስ አለኝ ማለት ነው። ጌታ ይመስገን። የማይጠፋ፣ የማያረጅ፣ የማይወድቅ፣ የማያደላ ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። እንደዚህ አይነት አምላክ ነው ያለኝ። የሰው ጓደኝነት አንዱን ይዞ ሌላውን ለቆ ነው ወገኖች ሆይ። የኢየሱስ ጓደኝነት ግን ሁሉን ይዞ ነው። የደከመውን ይዞ፣ የበረታውን ይዞ ወገኖች ሆይ፣ ከእኔ የተሻለ ዲሲፕሊን የሆነ የእግዚአብሔር ቃል እውቀት ያለው እኔን የሚበልጥ ሰው ሲመጣ እሱን ይዞ እኔን የሚለቅ አይደለም ወገኖች ሆይ፣ እሱንም ይይዛል፣ እኔንም ይይዛል። ጌታ የተመሰገነ። የተሻለ ሲመጣ ወደ ተሻለው ፊቱን የሚያዞር አይደለም። ከዘላለም ዘመናት በፊት ወገኖች ሆይ፣ ትከሻው ሰፊ የሆነ ጌታ መርጦናል፣ ተሸክሞናል፣ ወዶናል፣ መርጦናል። ጌታ የተመሰገነ ነው። ይሄ እውነተኛ ወዳጃችን ነው። መጽሐፍ ቅዱስ ምሳሌ 17:17 ላይ ሲናገር ምን ይላል? ወዳጅ በዘመኑ ሁሉ ይወዳል ይላል። ስትታመምም፣ ስትወድቅም፣ ስታገኝም፣ ስታጣም ይወዳል ይላል። ምሳሌ 17:17። ትክክለኛ ወዳጅ በነገሩ ሁሉ የሚወድ ነው። በማግኘትህም፣ በማጣትህም፣ በመማርህም፣ ባለመማርህም፣ በሁሉም dimension የሚወድ ነው ትክክለኛ ወዳጅ ወገኖች ሆይ፣ ጌታ የተመሰገነ ይሁን። ከዘላለም ዘመናት በፊት ትከሻው ሰፊ የሆነ ሁሉን የሚሸከም እውነተኛ ወዳጅ የናዝሬቱ ኢየሱስ ነው። ጌታ የተመሰገነ ይሁን። ከዚህ የተነሳ ነው አንዱን ለቆ ሌላውን ይዞ አይደለም፣ ሁሉን ይዞ ነው። ሁሉን ተሸክሞ ነው። የእርሱ ጉዞ ሁሉን ትከሻው ላይ አድርጎ ነው። ያለውንም የሌለውንም፣ ድሃውንም ሀብታሙንም፣ የተማረውንም ያልተማረውንም፣ ትንሹንም ትልቁንም ተሸክሞ ነው። ወገኖች ሆይ፣ ዛሬ ስላገኘ ስላላገኘ፣ ዛሬ ስለተማር ስላልተማር፣ ዛሬ ስለሆነልህ ስላልሆነልህ አይደለም። ወገኖች ሆይ፣ በዘመናችን ብዙ ሰዎች አይተናል። ማንም በሌለበት ጊዜ ይዘውን ልክ ሌላ ሰው ሲያገኙ፣ ሌላ ሰው ሲመጣ እኛን ጥለው ወደ ሌላው ዞር የሚሉ አይተናል። በዘመናችን አይተናል ወገኖች ሆይ። ኢየሱስ ያልሰበሰበው የለም። ሽቶ አጣፋጭ፣ ወጥ ሰሪ፣ ገንቦ በጥባጭ፣ እንጀራ ጋጋሪ፣ ቋሚ ለጓሚ፣ ፈረስ ጎታች፣ ሰረገላ ጠራቢዎችን ሁሉ እነዚህ በአይሁዶች በግሪኮች ይሄ ቃል የታወቀ ቃል ነው። ይሄ ሁሉ ሰብስቦ ነበረ ወገኖች ሆይ፣ ወደ church ይጠራው የነበረ። እንዴት ሲባል በክርስቶስ ኢየሱስ። ወገኖች ሆይ፣ አሕዛብን ሁሉ ሰብስቦ ወደ church አስገባው። እንዴት ሲባል በክርስቶስ ኢየሱስ። እምነትና አምልኮ ለአይሁድ ብቻ ነበር የተሰጠው። አሁን ግን ጠቅላላ እየለቃቀመ እየለቃቀመ በቃ ወገኖች ከአሕዛብ፣ ከጥቁሩ፣ ከነጩ ሁሉ ወገኖች ሆይ ሰብስቦ ወደ ቤቱ አመጣ። በክርስቶስ ኢየሱስ ምርጫው ተጠናቀቀ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምን አደረገን? መረጠን። መቼ? ዓለም ሳይፈጠር በፊት። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። ወገኖች ሆይ፣ በረከቱ ገደብ የሌለው ነው። መረጠን። መቼ? ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ምርጫው ተጠናቀቀ። ስለዚህ አንደኛው በረከታችን ምንድን ነው? ተመረጥን። ሁለተኛው በረከታችን በቁጥር 5 ላይ የበረከቱን አይነት ሲናገር ልጆቹ እንድንሆን በእርሱ ተወሰንን ይላል። መወሰናችን ነው። እንግዲህ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አስቀድሞ ልጆቹ እንድንሆን አስቀድሞ ምን አደረገን? ወሰነን። መቼ ነው? ዛሬ አይደለም። ጌታን የተቀበልክ ጊዜ የዛሬ 5 ዓመት አይደለም፣ የዛሬ 10 ዓመት አይደለም፣ የዛሬ 20 ዓመት አይደለም። ዓለም ሳይፈጠር በፊት ልጆቹ እንድንሆን አስቀድሞ ወሰነን ይላል። ጌታ ይመስገን። አንደኛው በረከት ምንድን ነው? በክርስቶስ ኢየሱስ መመረጣችን ነው አንደኛው በረከት። ሁለተኛው በረከት ደግሞ በክርስቶስ ልጆቹ እንድንሆን ምን ማለታችን? መወሰናችን ነው። ጌታ ይመስገን። በእግዚአብሔር ስፍራ በዋነኝነት የሚይዘው የእግዚአብሔር ልጅነታችን ነው። ጌታ ይመስገን። በእግዚአብሔር ስራ ትልቁን ድርሻ የሚይዘው ፓስተርነት አይደለም፣ ነብይነት አይደለም፣ ሐዋርያነት አይደለም። ወገኖች፣ ልጅነት ነው። ዛሬ በስም እኮ መከራ እያየን ነው። ሐዋርያው ሐዋርያ ብለን ካልጠራነው በቃ በጣም ችግር ነው የሚፈጠረው። እንዴት ሐዋርያ እኮ ነኝ ሐዋርያ ብለህ አትጠራኝም ብሎ በቃ በጣም ትልቅ ችግር። ነቢዩን ነብይ ካላልን በጣም ከባድ ነው የሚሆነው። በጣም ከባድ። እኔ ብዙ በቤተ ክርስቲያን አገልግያለሁ። ከባድ ነው።
ስምን አለመጠቀም በጣም ከባድ ነው የሚሆነው ወገኖች። ግን ከሁሉ የሚበልጠው ጥጉን በረከት የያዘው ምንድን ነው? ልጅነት ነው ወገኖች። በእግዚአብሔር ፕሮግራም ትልቁን ስፍራ የሚይዘው ወገኖች በጣም የመጨረሻውና የመጨረሻው ትልቁ በረከት ምንድን ነው? ልጅነት ነው። ጌታ የተመሰገነ ነው። በእግዚአብሔር ፕሮግራም ትልቁን ስፍራ የሚይዘው ከመጀመሪያው እስከ መጨረሻው የእግዚአብሔር ልጅነት ብቻና ብቻ ነው። ጌታ ይመስገን። የመመረጣችሁና የመወሰናችሁ ለእርሱ ልጆች እንድትሆኑ ነው ይላል። መርጦ ወስኖ የጠራችሁ ልጆቹ እንድትሆኑ ነው ነው የሚለው ጳውሎስ። እኛ የእግዚአብሔር ልጆች ነን። ተውት ሌላውን። ይሄ እኮ በአናታችን ቆመን በእግራችን እንድናጨበጭብ የሚያደርገን እኮ ነው። ሌላውን ተውት። የእግዚአብሔር ልጅነት ወገኖች ሆይ፣ ለኤፌሶን ክርስቲያን በኢሲያ አካባቢ ላሉ አማኞች የሚነግረው ይሄንን ነው። ልጅነት በመጋደል ሳይሆን በመወለድ ነው ወገኖች ሆይ፣ ልጅነት በመወለድ ይጀምራል፣ በመውረስ ይጨረሳል። ጌታ ይመስገን። የልጅነት ሕይወት ለመረዳት ከፈለጋችሁ መጀመሪያ መረዳት ያለብን የመገለጥን ሚስጥር ነው። ጌታ የተመሰገነ። ያልተሰወረ ነገር ሊገለጥ አይችልም። እግዚአብሔር አምላክ የሚገልጠው ነገር ሲኖረው ነው የሚሰውረው ነገር ያለው። መገለጥ ማለት ለሰው ሐሳብ አካልን መስጠት ማለት ነው። ለሰው አስተሳሰብ አካልን መስጠት ማለት ነው። ምክንያቱም ተስፋ ምንድን ነው? ፍጻሜ ካላገኘ። ቃል ምንድን ነው? ስጋ ካልለበሰ። መውረስስ ምንድን ነው? መገለጥ ከሌለው። የተሰወረ ነገር መገለጥ ከሌለው ወገኖች ሆይ፣ መሰወሩ ምንድን ነው ወገኖች ሆይ? ጌታ የተመሰገነ ነው። ስለዚህ ወራሽ ለመሆን ልጅ መሆን ግድ ነው። እኔና አባቴ የነበረን ግንኙነት በመወለድ ተጀምሮ በመውረስ ይጠናቀቃል። የፈለገ ቢሆን ወራሽ የሚሆነው ልጅ ብቻ ነው ወገኖች ሆይ፣ ጌታ ይመስገን። የተማረ ሰው፣ ሀብታም ሰው፣ ጨዋ ሰው፣ ጎረቤት ነው፣ መልካም ነው ቢባል የሌላን ሰው አባት ውርስ ሊወርስ አይችልም። እኔ ብቻ ነኝ አባቴን ውርስ መውረስ የምንችለው ወገኖች ሆይ፣ ጌታ የተመሰገነ ይሁን። የእግዚአብሔር መንግስት ወራሽነት ከፈለጋችሁ በእግዚአብሔር ልጅ በልጁ በኢየሱስ ክርስቶስ ምን ማድረግ አለባችሁ? ማመን አለባችሁ። በዚህ ብቻ ነው ውርስ ማግኘት የምንችለው። የልጁ የኢየሱስ ክርስቶስ ሕይወት ያላቸው የእግዚአብሔር ወራሾች ናቸው ይላል። ጌታ የተመሰገነ ይሁን። ስለዚህ ሰው ሆናችሁ ከመፈጠራችሁ በፊት በክርስቶስ ኢየሱስ ልጆች እንድትሆኑ ተወስኗል ይላል። ለምን? ይሄ የእግዚአብሔር ዘለዓለማዊ አጀንዳ ሆነ። ለምንድን ነው ግን እግዚአብሔር አምላክ የእግዚአብሔር ልጆች ከመሆናችን በፊት አስቀድሞ የሰው ልጆች እንድንሆን ያደረገበት ምክንያቱ ለምንድን ነው? ለምንድን ነው የእግዚአብሔር ልጆች ከመሆናችን በፊት የሰው ልጆች ሆነን እንድንፈጠር ያደረገን ለምንድን ነው? በጣም ብዙ አስተማሪዎች የሚሳሳቱት እዚህ ላይ ነው ወገኖች። ብዙ አስተማሪዎች ይሳሳታሉ። አስቀድሞ የተወሰነ ነው ልጅነት፣ የተገለጠው ግን ሰውነት ነው። አስቀድሞ ምን ተወሰነ? ልጅነት ተወሰነ በሌለንበት። ከዛስ አካል ተገለጠ፣ ሰውነት ተገለጠ። እግዚአብሔር አምላክ በእኛ ሕይወት ዓለም ሳይፈጠር በፊት የተገለጠውን ልጅነቱን ገለጠ፣ ኋላ በአካል ገለጠ። ጌታ የተመሰገነ። እግዚአብሔር አምላክ በእኛ ሕይወት ዓለም ሳይፈጠር በፊት የተመለከተውና የወሰነው ጉዳይ ልጅነት ነው። በኋላ ሲገለጥ ምን ተገለጠ? ሰውነት ተገለጠ። ዓለም ሳይፈጠር በፊት ያንተ ልጅነት ተነገረ፣ ተወሰነ። አሁን አካል ለብሰህ ስትመጣ ሕያው ሆነ ማለት ነው። ጌታ የተመሰገነ ነው። ወገኖች ሆይ፣ ወይ የሰው ልጆች ሆነን መፈጠራችንን የሚቀድመው እኛ የእግዚአብሔር ልጆች እንሆን ዘንድ በክርስቶስ ኢየሱስ መወሰናችን ነው። አስቀድሞ የተወሰነ ነገር ነው። በክርስቶስ የእግዚአብሔር ልጆች መሆናችን፣ መመረጣችን፣ መወሰናችን የአቶ ከሌ ልጅ የእንትና ልጅ ከመባላችን በፊት ይቀድማል። አሁን ነው የእንትና ልጅ፣ የአቶ እንትና ልጅ፣ የእንትና ልጅ እየተባለ አሁን ነው። የአቶ እንትና ልጅ ከመባላችን በፊት የእግዚአብሔር ልጆች ሆነን አስቀድሞ ተወስኗል። አስቀድሞ ተመርጠናል። ጌታ የተመሰገነውን ልጅነታችን ከመጀመሪያ የተወሰነ ነው። ጌታ ይመስገን። ሲገለጥ ግን የተገለጠው ምንድን ነው? ሰውነታችን ነው። ጌታ ይመስገን። ታዲያ ለዚህ ምክንያቱ ምንድን ነው ሲል ጳውሎስ የጸጋው ክብር ይመሰገን ዘንድ ነው ይላል። ቁጥር 6 ላይ ምክንያቱ ምንድን ነው? እኛ የእግዚአብሔር ልጆች የሆንበት የተመረጥንበት ምክንያቱ ምንድን ነው ሲል የጸጋው ክብር ይመሰገን ዘንድ ነው ብሎ መልስ ይሰጣል። ቁጥር 6 ላይ እንግዲህ የሰው ልጅ ሆናችሁ መመረጣችሁ ዓለም ከተፈጠረ በኋላ የመጣ ጉዳይ እንጂ ዓለም ሳይፈጠር የመጣ ጉዳይ አይደለም። የሰው ልጅ ሆነን የተፈጠርነው ዓለም ከተፈጠረ በኋላ ነው እንጂ ዓለም ከመፈጠሩ በፊት አይደለም። ጌታ የተመሰገነ። የተገለጠው መጀመሪያ ምንድን ነው? ልጅነት ነው። ልጅነት ተገለጠ። ኋላ ምን ተገለጠ? ሰውነት ተገለጠ። ጌታ ይመስገን። የተገለጠው መጀመሪያ ግን በእግዚአብሔር ልጆች ሆነን ተገለጠ። ከዛ በኋላስ የኛ ሰውነት ተገለጠ። ጌታ ይመስገን። ከአቶ እንትና ተወለድን፣ ከወይዘሮ እንትና ተወለድን። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር ሉቃስ ምዕራፍ 15 የጠፋው ልጅ የአባቱ ክብር የገባው የእሪያ ምግብ የተመኘ ዕለት ነው ወገኖች ሆይ። እንደዚሁም በእግዚአብሔር የሕይወት አይነት ለዘላለም ከእግዚአብሔር ጋር እንድትኖሩ ያ ሕይወት ክብሩ የገባችሁ መቼ እንደሆነ ታውቃላችሁ? የዚህ ዓለም ሕይወት ልኩን ስላወቃችሁ ነው። ኦ ጸጋው፣ ኦ አጠራሩ፣ ኦ ምርጫው ያላችሁት። ይህንን ዓለም ወገኖች እስከ ጥግ ሲስተሙን ስላያችሁ፣ ንቀትን፣ ባዶነትን፣ መገፋትን፣ መጠላትን ስላያችሁ አቤት አጠራሩ፣ አቤት ቸርነቱ፣ አቤት በጎነቱ፣ አቤት ርኅራኄው፣ ሰዎችንማ ተመለከትኩ፣ ፓስተሮችን አየው፣ እንትን አየው፣ እንዳንተ ያለ የለም ያልነው ስላየን ነው። ልክ ያ የጠፋው ልጅ እሪያ የተመኘው ከሄደ በኋላ ነው፣ ከተቸገረ በኋላ ነው ወገኖች ሆይ፣ ካጣ በኋላ ነው የእሪያ ምግብ የተመኘው። እኛም ወደ ጌታ መጥተን ኦ ፍቅሩ፣ ኦ በጎነቱ፣ ኦ ቸርነቱ ያልነው ጥግን የዓለምን ክፋቷንና ውድቀቷን በእግዚአብሔር ቤት መጥተን አይተን ነው፣ በቃ አምነን ነው። አቤት የሰው ክፋት ብለን ነው ወገኖች ሆይ። የመጥራቱን አይነት፣ መንግስቱን፣ ተስፋውን፣ ፍቅሩን አቤት የምንለው ጥጉን ስላየን ነው የዓለምን። አሁንም ወደ እግዚአብሔር ቤት እንመጣና የአገልጋዮችን የእንትኖችን አቤት ጌታ እንዴት አስደናቂ ነው እንላለን። ለምን? ጥጉን እግዚአብሔር እያሳየን ስለሆነ፣ በዚህ ዓለም መጠላት መከዳትን ስለምናቅ ወገኖች ሆይ በእግዚአብሔር ዓለም ተደላድለን እንድንቀመጥ አድርጎናል። ወገኖች በእግዚአብሔር ዓለም የተደላደልነው ለዛ ነው ወገኖች። ጌታ ይመስገን። ያለምንም መስፈርት የጠራን ጌታ፣ ያለምንም መስፈርት ምርጫ እኛ በሌለንበት መርጦ የወደደን ጌታ፣ ያንን ያደነቅንበት ምክንያት በዚህ ዓለም ተቀባይነት ማጣትን የወዳጅ መከዳትን ስላየን ነው ወገኖች። ጌታ የተመሰገነ ነው። ያንን experience ስላደረግን ነው መገፋታችንን መጠላታችንን ማንም ለጓደኝነትም ለዝምድናም ለጎረቤትነትም ለምንም የማይመርጠን ሰዎች ነበረን፣ ምናምንቴዎች ደካሞች ነበረን ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ። እኛን ነው የመረጠን ወገኖች። እግዚአብሔር አምላክ ሁሉም በፈጠረበት አልፋ እቅዱ ልጁን መስጠቱ የመጨረሻ የኦሜጋ መገለጡ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ማለት የእግዚአብሔር አልፋ እቅድና የኦሜጋ መገለጥ ነው። ድንገት የመጣ አይደለም። እኛም ድንገት የመጣን አይደለም። ድንገት ከመንገድ ላይ አፈፍ አፈፍ እያደረገ እስኪ ትከሻ፣ እስኪ ቁመትህ፣ እስኪ እንትንህ፣ እስኪ ደረትህ እያለ አይደለም። የኢየሱስ መሞት የአንተን መዳን ድንገት የመጣ አይደለም። የእግዚአብሔር አልፋ መጀመሪያ እቅዱ ነው። አሁን ደግሞ የኦሜጋ መገለጡ ነው። ያንተም የክርስቶስም። ጌታ የተመሰገነ ነው። መንግስት ሁልጊዜ ያወጣውን እቅድ መልሶ ምን ያደርጋል? ይቀይራል። እግዚአብሔር ግን ከአልፋ እቅዱ የኦሜጋን መገለጥ ሲሰጥ የሚሰጠው አይለዋወጥም፣ አይዛባም። አንድ ጊዜ ያወጣው እቅዱ ዘለዓለም እየሰራ ነው። ከዓለማት በፊት ወገኖች ሆይ መፈጠራችን በፕሮግራም እንዳደረገው ሁሉ አሁን ደግሞ የፕሮግራም መዛባት ገጥሞት አያውቅም። ይሄው ለስንት ሺህ ዓመት ወገኖች ሆይ፣ ለስንት ሺህ ዓመት፣ ጌታ ይመስገን፣ ለስንት ሺህ ዓመት ችግር ገጥሞት አያውቅም። አልፋ ላይ ሆኖ በክርስቶስ መስራት ሲጀምር ያው ራሱ ክርስቶስ የኦሜጋ የመጨረሻ መገለጥ ሆኖ ተገለጠ። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ አምላክ ነው! ብዙ ግንበኞች በውሃ ልክ መስራት ይጀምሩና ከዛ በኋላ በትክክል ከሆነ በውሃ ልክ እየሰራ ነው ብለው ምን ይሆናል? ብዙ ነገር ይንሻፈፋል፣ ብዙ ነገር ይበላሻል። እግዚአብሔር ግን በዚህ ሁሉ ሺህ ዓመት የፕሮግራም መዛባት ገጥሞት አያውቅም፣ ወደፊትም አይገጥመውም። አንዱ በአንዱ ላይ እየተገጣጠመ አጥንት እንደሚሰካካ እየተሰካካ ወገኖች ሆይ ነገር ሁሉ ሳይበላሽ ሳይዛባ ዓለም ሁሉ በሱ ስርዓትና በሱ ፈቃድ ትሄዳለች። መቼ የወጣላት እቅድ? ዓለም ሳይፈጠር በፊት የወጣላት እቅድ። እያንዳንዱ በተሰመረለት ፉርጎና ሀዲድ መሰረት ምን ያደርጋል? ይሄዳል። ጌታ ይመስገን።
ልጅነት ማለት የእግዚአብሔር አልፋ እቅዱ የኦሜጋ የመጨረሻ መገለጡ ነው። የእግዚአብሔር አልፋ እቅዱ የኦሜጋ የመጨረሻ መገለጡ ነው። ያንተ ልጅነት የክርስቶስ ኢየሱስ መምጣትና መሞትም የዛሬ 2000 አይደለም፣ አልፋ መገለጡ ነው። የኦሜጋም እንደዚሁ። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ያለ ጥርጥር ታላቅ የሆነ መገለጥ እግዚአብሔር በስጋ መገለጡ ነው። ያለ ጥርጥር በስጋ ተገልጧል እግዚአብሔር። ዓለም ሳይፈጠር እግዚአብሔር ለእኔና ለእናንተ ያሰበው ምንድን ነው? ልጅነት ነው። ልጅነት ፓስተርነት፣ ነብይነት አይደለም፣ ሐዋርያነት አይደለም፣ ዓለምን መዞር አይደለም፣ ልጅነት ነው። ጌታ የተመሰገነ ነው። ወገኖች ዋናውን ዋና አድርጉ። ዋናውን ዋና ያላደረገ በሕይወቱ ዘመን ከባድ ነገር ይገጥማል። ዋናውን ዋና አድርጉ። ጌታ የተመሰገነ። ዋናውን ዋና ያደረገ ሰው በሕይወቱ ዘመን ሁሉ እየተቃናለት ይሄዳል። Major ኡን major አድርጉ፣ minor ኡን minor አድርጉ። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ስለዚህ ዓለም ሳይፈጠር በፊት ምን አደረገን? መረጠን። ዓለም ሳይፈጠር በፊት ምን አደረገን? ልጆቹ አደረገን። ስለዚህ ምንም የመጣ ነገር ቢመጣ የዘላለም ኪዳኔን አልሰብርም፣ አላኮርፍም። ከጌታዬ ጋር እቀጥላለሁ። ሃሌሉያ! ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንቀጥላለን። ለዛሬ እዚህ ላይ እንጨርሳለን። ጌታ ይመስገን። ልጅነት የሚለውን በስፋት ምን አይነት ነው ልጅነታችን የሚለውን ወገኖች ሆይ፣ የእኛና የእግዚአብሔር ልጅነት የተለያየ ነው። የእኛና የክርስቶስ ልጅነት የተለያየ ነው ወገኖች ሆይ፣ ልጁ ኢየሱስ ክርስቶስ እና እኛ ያለንበት level ልጅነታችን አንድ አይደለም። እንዴት ነው የሚለውን በሚቀጥለው ጊዜ እናያለን። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ያለፋችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ዩቲዩብ ውስጥ ታገኙታላችሁ። ለሌላ ሰው አካፍሉ፣ share አድርጉ። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ ይባረክ። ሻሎም።